ለዛሬው ከያዝናቸው ሰበር ወቅታዊ የግንባር ዜናዎች ውስጥ አድማጮቼ፣ ራሱን የትግራይ መንግስት ብሎ የሚጠራው ሽብርተኛው የህወሓት ቡድን ስለ ወቅታዊ ሁኔታ ከመቀሌ ያወጣው መግለጫ አለ። እሱን ወደ እናንተ የምናደርስ ይሆናል። ጠቅላይ ሚኒስትሩ በፍጥነት የአልጀርስ ጉብኝታቸውን ቋጭተው ወደ ሀገር ቤት ተመልሰዋል። ዶክተሩ አልጀርስ ምን ሲሰሩ ቆዩ? ዝርዝር አለን አድማጮቼ። በመረጃ ውዥንብር ህዝቡን ግራ እየተጋባበት ያለውን የወልዲያ ከተማ ወቅታዊ ሁኔታ ከአካባቢው በተሟላ መረጃ ይዘናል። ታማኝ የሚባሉ ምንጮችስ ስለ ወልዲያ ምን አሉ? ወልዲያም እስካሁኗ ሰዓት ድረስ በወገን ጦር እጅ እንዳለች ተረጋግጧል። አድማጮቼ የውጭ ወያኔዎች በሚባሉ የህወሓት ተላላኪዎች ይፋ ሆነዋል። እነኚህ የውጭ ህወሓት ወያኔዎች እነማን ናቸው ስንል ዝርዝር መረጃ ይዘናል። አድማጮቼ ከኛ ጋር ስትቆዩ እነዚህና እስካሁን ያልተደመጡ መረጃዎችን የምናደርሳችሁ ይሆናል። ለሌሎች እንዲደርስ አድማጮቼ like፣ share እንዲሁም አስተያየታችሁን በ comment ማስፈሪያው ላይ አስቀምጡልኝ። ለቻናላችን አዲስ ለሆናችሁም የደውል ምልክቱን በመጫን subscribe ያድርጉ። በቅድሚያ ወደ እናንተ ላስደምጥ ወደ ያስኩት ዜና አልፋለሁ አድማጮቼ። ራሱን የትግራይ መንግስት ብሎ የሚጠራው ሽብርተኛው የህወሓት ቡድን ስለ ወቅታዊ ሁኔታ ከመቀሌ ያወጣው መግለጫ አለ። እሱን ወደ እናንተ ማደርስ ይሆናል። በወቅታዊ ሁኔታ ከትግራይ ክልላዊ መንግስት የወጣ መግለጫ። ለራሳችሁ ለህዝባችሁ መሰረታዊ ጥቅም ሲሉ የኢትዮጵያ ሰራዊትም ይሁን ወራሪውን በጽኑ ልትቃወሙት ይገባል። በትግራይ ህዝብ ላይ በውጭ ኃይሎች ያደረጋችሁ ጭፍጨፋና የዘር ማጥፋት ይብቃችሁ ይበላችሁ እንጂ አይደገምም። የአብይ አህመድን ፋሽስታዊ መንግስት እድሜ ለማራዘም ለአማራ ክልል መስፋፋት አመራር ስትሉ በማይጠቅማችሁ ጦርነትና ግጭት መጥፋት የለባችሁም። የኢትዮጵያ ህዝብም ልጆቻችሁን ፈጥናችሁ ሰብስቡ። ያለፈው ሀዘን ይብቃችሁ። በሰራዊት ውስጥ ያሉ ልጆቻችሁን በከንቱ እንዳይቀሩ። የትግራይ ህዝብና መንግስት ጠላቶች አህዳዊና ተስፋፊ መንግስት እንጂ የማንም ህዝብ አይደሉም። ዛሬ ብቻ ሳይሆን ከጦርነቱም በፊት ሆነ በጦርነት ጊዜ ደጋግመን ያረጋገጥነው ይህ እምነታችንና መርሃችን ነው። ስለሆነም የትግራይ ህዝብና መንግስት ተረድተው ትግራይ ብለው ከሚጠሩት የመብት ጥያቄ ሌላ ተጨማሪ ጥቅም ያልጠየቁ የትግራይ ተወላጆች እየከፈቱ ያለውን የሞትና የህይወት ጦርነት ከጎናቸው ሁኑ። ደህንነታችን በደህንነታችን በእጃችን እናሸንፋለን። ትግራይ ትእስር ትግራይ ታሸንፋለች ብሎ ከራሱን የትግራይ መንግስት ብሎ የሚጠራው አሸባሪው የትግራይ መንግስት መግለጫ ወጥቷል። አድማጮች እንግዲህ እየተከታተላችሁት ያላችሁት በአዲስ ነገር የአዲስ መረጃ የዜና ሰዓት ነው። ይህ የተላለፈው ከነሱ ከመቀሌ ከሚገኘው ቤተ መንግስታቸው ነው ማለት ነው፣ ወይም የርዕሰ መስተዳደር ቢሮአቸው። እንግዲህ አድማጮቼ ህዝቡ አሁን ላይ ያለውን ነገር የምታስታውሱት ይሆናል እና ይሄንን ሰሞናዊ ወቅታዊ መረጃ በማድረግ ነው ያወጣው ከትግራይ ክልል ኮማንድ ፖስት ብለው ራሳቸውን ከሚጠሩት አካባቢ ማለት ነው። አድማጮቼ ከዚሁ ከሰሜኑ ጦርነት ሳንወጣ ወልዲያ በአሁኑ ሰዓት በወገን እጅ ነች። ማታ ጠፍቶ የነበረው መብራትና ስልክም ሰርቷል። ከትላንት ማታ ጀምሮ ወልዲያ ተይዟል የሚለው ፕሮፓጋንዳ በዝቶና ሰፍቶ ስለተሰራጨ የወልዲያና አካባቢው ህዝብ ጓዙን ነቅሎ ወደ ደሴና ሐይቅ ሲተም አድሯል። እኛም ትላንት ማታ ከምሽቱ 4 ሰዓት ጀምሮ ነገሮችን ለማጣራት ሞክረን ነበር። በዚሁ ወልዲያ ከተማ ውስጥ ነዋሪ ለማነጋገር ሞክረን ነዋሪው ከተማዋን ለቆ እየወጣና በቅርብ ርቀት ከፍተኛ የተኩስ ድምጽ እየተሰማ እንደነበረና ወልዲያ በሽብር ቡድኑ እጅ ሳትወድቅ እንዳልተቀረች ተገልጾልን ነበር። ከአንድ የስልክ ንግግር ውጪ በተደጋጋሚ ወደ ከተማዋ ብንደውልም ስልክ ሳይሰራ በመቅራቱ የወልዲያ ከተማ በህወሓት እጅ ሳትገባ አትቀርም ብለን በቴሌግራም ቻናላችን መጻፋችን ይታወሳል። አሁን ላይ ግን የመብራትም ይሁን የኔትወርክ አገልግሎት በከተማ በመመለሱ መረጃዎችን ለማጣራት ሞክረን ሙሉ መረጃዎችን አጣርተናል። እስካሁኑ ሰዓት ድረስም ወልዲያ በጥምር ጦሩ ስር ሆና በቅርብ ርቀት ከባድ ውጊያ እየተካሄደ እንደሆነ ተነግሮናል። በዚህም ትላንት ከሰዓት ጦርነት ሲካሄድ ያመሸው ጉብዬና አለውም አካባቢ እንዲሁም ወደ ታች በወርቄ በኩል ሲሆን ወደ ምሽት አካባቢ የጥምር ጦሩ ኃይል ካላውሃ ማዶ የጠላት ኃይል ካላውሃ ተሻግሮ ሲዋጋ አምሽቷል። አዳሩን ደግሞ የጠላት ኃይል የተወሰነ በመግፋቱ ዛሬ ከነጋ ጀምሮ እስካሁኑ ጦርነቱ ያለው ዶግ ግብር አካባቢ ነው። ይህ አካባቢ በእርግጥ ለወልዲያ በጣም በቅርብ ርቀት 10 ኪሎ ሜትር ገደማ አካባቢ ነው። ቦታው ለወገን ጦር አመች ስለሆነ ሁሉም ተረባርቦ እስከ መጨረሻው ወልዲያን ለመታደግ መታገል ሲገባ የጠላትን ስራ እየሰራ ወጣትና ሽማግሌውን ነቅሎ እንዴት ማድረግ ተገቢ አይደለም እንላለን። በአሁኑ ሰዓት የወገን ጦር ዶሮ ግብር ላይ እየተዋጋ ነው እና ወልዲያ ተይዟል አልተያዘም በሚል ወሬ መጠመድ አይገባም። አድማጮቼ ወደ አካባቢው በቅርብ ርቀት የምትገኙ በመሄድ ወያኔ ለአንድና ለመጨረሻ ጊዜ መቅበር ያስፈልጋል እንላለን። ዛሬም ከወሎ የድል ዜና እንደምንሰማ እርግጠኞች ነን። በሌላው ዜናችን አድማጮቼ ጠቅላይ ሚኒስትር አብይ በአልጄሪያ የነበራቸውን የስራ ጉብኝት አጠናቀው ወደ ኢትዮጵያ ተመልሰዋል። ጠቅላይ ሚኒስትር አብይ አህመድ እና ልኡካቸው በአልጄሪያ የነበራቸው የስራ ጉብኝት አጠናቀው ወደ ኢትዮጵያ ተመልሰዋል። ጠቅላይ ሚኒስትሩ አብይ አህመድ በአልጄሪያ በነበራቸው ቆይታ ከሀገሪቱ ፕሬዝዳንት አብደልሞጂድ ታቡን ጋር የሁለትዮሽ ውይይት አድርገዋል። በውይይታቸውም የኢትዮጵያና አልጄሪያ ያላቸውን ትብብር ማጠናከር በሚቻልባቸው ጉዳዮች ላይ መምከራቸው ተነግሯል። በተጨማሪም አልጀርስ የሰማዕታት መታሰቢያ ሙዚየምና ግዙፉን ሳይደል የመድኃኒት ፋብሪካ መጎብኘታቸው ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል። አድማጮቼ ትላንትና ማታ ወልዲያ ተይዛለች ከሚለው መረጃ ጋር ተያይዞ ታዋቂ ምንጮች የሚባሉ የ social ሚዲያዎች የተናገሩትና የዘገቡትን ወደ እናንተ የምናደርስ ይሆናል። ስለ ወልዲያ መረጃ የምትፈልጉ ይላል። ወልዲያ ዙሪያውን ህወሓት ሰፍራለች። እስካሁኑ ከተማ ውስጥ አልገቡም። ከተማው ግን በእጃቸው ስር ናት። ፋኖና ልዩ ኃይሉ ተጋድሏል። መከላከያው ፋኖና ልዩ ኃይሉ ሌላ ቦታ እንዲተኩስ እየመራ እሱ ህወሓት አስገብቶታል። ቁጥሩ ይህ ነው የማይባል መከላከያ ሰራዊት ነበር የገባው ወልዲያ። አሁን ያ ሁሉ ጦር የት እንደገባ አይታወቅም። መከላከያ አሁን ከወልዲያ ወጥቷል። ግማሹ ወደ ሲሪንቃ መስመር እግሬ አውጪኝ ብሏል። ግማሹ ተቆርጦ የቀረው በሀራ ባቡር መንገድ በኩል ወደ ጭፍራ ሸሽቷል። ገሚሱ ደግሞ ወደ ደሴ ከህዝቡ ጋር እየሄደ ይገኛል ተብሏል። የመከላከያ መሪ የላቸውም ተብሏል። የከተማው ባለስልጣናት በሙሉ ተለቃቅመው ወደ ደሴ ቤተሰቦቻቸውን ይዘው ወጥተዋል። በቤቱ የቀረው ድሃው ነው። ባለፈው ጊዜ ተሰዶ መከራ የቀመሰውም እዚሁ ያደረጉን ያድርጉኝ ብሎ ወልዲያ ቀርቷል እየተባለ ነው። አሁን የወልዲያ ከተማ ዙሪያውን የነበረው የተኩስ ድምፅ ጸጥ ብሏል። በሳንቃ በኩል በቃሊም የከባድ መሳሪያ ድምፅም ይሰማል። አሁን ያለው ትክክለኛ መረጃ ይሄ ነው። ዘመድኩን በቀለ በፌስቡክ ገጹ እንዳስተላለፈው ከሆነ በጣም በሚያሳዝነው የዞን አመራርና የክልል አመራር ምን እየተካሄደ እንደሆነ እንኳን መረጃ የላቸውም ብሏል። ብዙ ብቻ ከህዝቡ ፊት ፊት ይሮጣሉ፣ አይጉድ እያለ ነው። ቴዎድሮስ አያሌው የሚባል የወሎ ህብረት ፈረስ እሱ አስመች ነው። ለወያኔ መንገድ location ጠቋሚ ነው። የሐሰን ከሪሙ ጦር ከተመታ አስመቹ ቴዎድሮስ አያሌው ነው ብለዋል መረጃ የሰጡ ሰዎች ይላል ዘመድኩን በቀለ። አሁን እየፈለግነው ነበር፣ የት እንደገባ ግን አላየነውም ብሎኛል ብለዋል። ቀጥለው ያሉት ወደ እናንተ የምናደርስ ይሆናል አድማጮቼ። ከዚሁ ጋር በተያያዘ አድማጮቼ ማታ ላይ ወያኔ የምትገባ መስሏቸው መብራት ጠፍቶ ነበር። አሁንም መብራት ስልክም መጥቷል። ህወሓቶች ወልዲያን እስካሁኗ ሰዓት ድረስ አልተቆጣጠሩም። በተለምዶ ሽንቁር የሚባለው ድረስ ግን መጥተዋል። በከተማ ውስጥ አቅመ ደካሞች፣ ገንዘብ የሌላቸው ባለፈው ስደት በደሴና በደብረ ብርሃን ፍዳቸውን የበሉ እና ዳግም አልሰደድም የመጣው ይምጣ ብለው ቤታቸው ከቀሩት በስተቀር አብዛኛው ህዝብ ከተማዋን ለቆ ወጥቷል ተብሏል። መጀመሪያ ከተማዋ ለቆ የሄዱ የሸሹት የዞንና የወረዳ የቀበሌ አመራሮች፣ የብልጽግና አመራሮች ናቸው። በመንግስት መኪና ነዳጅ ሞልተው ገንዘብ ተሸክመው ቤተሰቦቻቸውን ሁሉ ሸክፈው ነው የወጡት ተብሏል። ህዝቡ በእግሩ ነው የወጣው። ደሴ የደረሰው ህዝብ በረንዳ ላይ ነው የወደቀው። የስደተኛ ካምፕ እንኳን የለም። ሀይቅ ከተማም በስደተኛ ተጥለቅልቃለች። አመራሮቹ ግን ሆቴል አልጋ ይዘዋል ከነ ቤተሰቦቻቸው ጋር። በከተማዋ አሁን ፋኖ አለ፣ የአማራ ልዩ ኃይልም አለ። የብርሃኑ ጁላ ሀሴትና ቧልት አትሌቱ መከላከያ ተብዬው ግን እግሬ አውጪ ብሎ ፈርጥጧል። ፋኖ ስንቅ የሚያቀብለው የለም። መከላከያ ዳግም ስንቁና ተተኳሹን ይዞ ደሴና ኮምቦልቻ መፈርጠጡ ታውቋል። አሁን በቃሌም በኩል የመድፍ ድምጽ ይሰማል ተብሏል። እስካሁን ከባህር ዳር ትንፍሽ የተባለ ነገር የለም። መከላከያው ማዛዥ የለውም እየተባለ ነው። እረኛው እንደጠፋበት ከብት ብትንትን ወጥቷል እየተባለ ነው። ጦሩን የሚመሩት የአዲስ አበባ ተቀምጠው ነው እየተባለ ነው። ከዚህ ጋር በተያያዘ አድማጮቼ ዝርዝር መረጃዎችን ካሁን በኋላ በምናደርሳችሁ የዜና ሰዓት የምናካትት ይሆናል። በመጨረሻም አድማጮቼ የህወሓት የውጭዎቹ ወያኖች የሚባሉትን አፈቀላጤዎች ወደ እናንተ ማድረስ ይሆናል። መንግስት የሰሜኑን ጦርነት በሰላም ለመፍታት የተለያዩ የሰላም አማራጮችን በማቅረብ ጥረት ሲያደርጉ መቆየቱ ይታወሳል። ይሁንና አሸባሪው ህወሓት የቀረበለት የሰላም ጥሪ ወደ ጎን በመተው የተለያዩ ትንኮሳዎችን ሲፈጽም ቆይቶ ባለፈው ሳምንት በተለያዩ አካባቢዎች ጥቃት በመፈጸም የሰብአዊ ተኩስ አቁሙን ጥሷል። ከዚህ ቀድሞ የሽብር ቡድኑ የሐሰት መረጃዎችን ሲያሰራጩ የነበሩ የውጭ ደጋፊዎቹ ከሰሞኑ ከያሉበት ብቅ ብቅ በማለት የተለመደ ተግባራቸውን ቀጥለዋል። ለመሆኑ በአንዳንዶች የውጭ ወያኖች እየተባሉ የሚጠሩት የአጥፊ ቡድን አጀንዳ የሚከላከሉት የአሸባሪ ህወሓት አፈቀላጤዎች እነማን ናቸው የሚለውን ወደ እናንተ ማደርሳለሁ። ማርቲን ፕላውት ይባላል የመጀመሪያው። ሁለተኛው ደግሞ አድማጮቼ ራሽድ አብዲ ሲባል፣ ሶስተኛው ደግሞ ዊሊያም ዴቪድሰን ይባላል። ከሶስት ውስጥ የአንደኛውን ታሪክ ዛሬ ወደ እናንተ ማድረስ ይሆናል። በተከታታይ ዜናዎቻችን ስማቸውን ወደ እናንተ የምናደርስ ይሆናል። እንግሊዛዊ ማርቲን ፕላውት በመጀመሪያው ይዘነዋል። በአፍሪካ ጉዳዮች ላይ ትንታኔ የሚሰራ ጋዜጠኛ ነኝ ሲል ራሱን ይጠራል። በእንግሊዝ በሚገኘው የኮመንዌልዝ ኢንስቲትዩት ባልደረባ እንደሆነ የሚገለጽለታል። ከዚህ ቀደም በቢቢሲ ዓለም አቀፍ መገናኛ ብዙኃን በጋዜጠኝነት ሰርቷል። ማርቲን ፕላውት አሸባሪ ህወሓት የሚፈጽማቸውን ተግባራት ምክንያታዊና ህጋዊ ናቸው በሚል የቡድኑን እኩይ ስራ እንደ ትክክለኛ እርምጃ እንዲቆጥሩ ከሚጽፋቸው ጽሁፎቹና ከንግግሮቹ መረዳት ይቻላል። አሸባሪ ህወሓት በአማራ ክልል ወረራ በፈጸመበት ወቅት የአሜሪካ ተራድኦ ድርጅት መጋዘን የፈጸመውን እርዳታ ድርጅቱ ድርጊቱን ባወገዘበት ወቅት ይህ ጉዳይ ዘረፋ አልለውም፣ ምክንያቱም እየተካሄደ ያለው ጦርነት ነው፣ በጦርነት ውስጥ ደግሞ ረሃብ አለ በሚል የቡድኑን አፍራሽ ተግባር በማደባበስ ጥረት ሲያደርግ ታይቷል። ማርቲን ፕላውት የቢቢሲ ጋዜጠኛ በነበረበት ወቅት እንደ አውሮፓውያን አቆጣጠር በ2010 በሰራው ዘገባ በ1977 ዓ.ም ተከስቶ በነበረው ረሃብ ለረጂዎች የሚላክ የእርዳታ እህል ለጦር መስሪያ ግዢ ሲያውል እንደነበረ፣ ለወቅቱ ለመሳሪያ ግዢ ቡድኑ ከ95 ሚሊዮን ዶላር በላይ ማውጣቱን ዘግቦ ነበረ። ይሁን እንጂ በሰሜኑ ጦርነት ለትግራይ ህዝብ የሚገባውን እርዳታ ህወሓት ለጦርነት ሲያውል የተግባሩ ደጋፊ በመሆን ለሽብር ቡድኑ ያለውን ድጋፍ በግልጽ የሚያሳይ ነው። የሽብር ቡድኑ ወራሪና ጥቃት በአፋርና በአማራ ክልሎች በፈጸመበት ወቅት ወደ ትግራይ ክልል እርዳታ ቁሳቁስ እንዳይገባ የአገር የኢትዮጵያ መንግስት ነው በሚል የሽብር ቡድኑ ተግባር ጆሮ ዳባ ልበስ በሚል አልፎታል። ከሰሞኑም ህወሓት ወልዲያን ያዘ፣ ላሊበላን ያዘ በማለት የተለመደ የሐሰት መረጃ ፍብረካ ስራውን ቀጥሎበታል። አድማጮቼ፣ ዛሬ ያቀረብኩላችሁ የወያኔ ቡችሎች የሚባሉት ወይም ደግሞ የውጭዎች ወያኖች የሚባለውን የመጀመሪያው ላይ ያስቀመጥኩትን ማርቲን ፕላውት ነው። ቁጥር ሁለትና ራሽድ አብዲን እና በሶስተኛው ዊሊያም ዴቪድሰንን በቀጣይ ዜና ክፍሎቻችን ወደ እናንተ የምናደርስ ሲሆን የሰዓቱ ዜናዎች እስካሁን አስደመጥኳችሁ። መልካም ጊዜ፣ መልካም የስራ ቀን።